አላችሁ። እውነት ለመናገር እስካሁን ምንም ነገር የለም። አብርሽ ስልኩ ዘግቷል። ሩታም ሁላቸውም ስልካቸው የት እንዳሉ አጥፍተውብናል። ለ5 ወር ነበረ እኔ የ5 አመት እየጠበኩ ስልጣን በ5 ወር ስልጣንሽ በመደርመሱ እውነት ለመናገር በጣም አዘንኩኝ። እውነት በጣም። እና ደግሞ ማለት ነው ስማችሁ የተክልዬ ልጅ፣ የድንግል ማርያም ልጅ፣ የአርሴማ ልጅ፣ የመድኃኔዓለም ልጅ እናንተ እንደዚህ የምትሉ ይድፋችሁ ስማችሁ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች ደህና ናችሁ ያላችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ ውድ ቤተሰቦቻችን ዛሬም በአዲስ ቪዲዮ መጥተናል። Like፣ share፣ subscribe በማድረግ ቤተሰብ ሆኖ ተቀላቀሉ። እንግዲህ ዛሬም መናፈሻ ውስጥ ነው ያለነው። በነገራችን ላይ ሳር ይበዛል እዚህ መናፈሻ ውስጥ ማለት ነው። በጣም እፈራዋለሁ፣ ግን ያው ለስራ እስከሆነ ሌላ ቦታ ጫጫታ ስለሆነ ያለን አማራጭ እዚህ ጋር ምርጥ አየር እየተቀበልን ቪዲዮቻችን መስራት ነው። እና ውድ ቤተሰቦቻችን like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ። ዛሬ የምናወራው ስለ ሁለት ነገር ነው። በእርግጥ ሰሞኑ ሰላም አልነበርኩም፣ ከምር እኔ ሰላም አልነበርኩም። ሰላም የተነስቼ ነበረ፣ እውነት ነው የምላችሁ። እና እንደዚህ ሳወራ ጤነኛ አላችሁልኛ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ በአንድ በሁለት ሀሳብ ነው የመጣሁት። ብዙ ቪዲዮ ብዙም አላበዛም። Like እያደረጋችሁ ቤተሰብ ሁኑ፣ subscribe አድርጉኝ፣ አበረታቱኝ። እንዲሁም ለምትሰጡኝ የማይጠቅም የማይጠቅም የሆነ ፊታችሁ ጭምድድ ብሎ comment መጥፎ መጥፎ ነው የምትሰጡኝ። ለእናንተም ነቦ እግዚአብሔር ልብ ይስጣችሁ ነው የምለው። ምንም አልልም፣ አልሳደብም። ምክንያቱም ስድብ የሰይጣን ነው። ሌላው ያው ወደ idea ልግባና በአብርሽ ምን አዲስ ነገር አለ ያላችሁ በጣም ነው የሚያስጠላ። እውነት ለመናገር እንደዚህ ሆኜ እንትን ስመጣ በጣም እየደበረኝ ነው። እና ምን አዲስ ነገር አለ መልካም፣ ምን አዲስ ነገር አለ ምናምን እያላችሁ ስለነበረ ይሄንን እስኪ ልንገራችሁ ብዬ ነው የመጣሁት። እና ደግሞ ትንሹ ትልቁ አጀንዳዬ ደግሞ በአብርሽ ደጋፊዎች መካከል ያለውን ነገር እና አሁን ላይ ያሉበትን ነገር ለመናገር ነው የመጣሁት። ምክንያቱም እራሳችሁ እንድትሆኑ ስለምፈልግ ነው። እራሳችሁን ማበርታት፣ እራሳችሁን ማጀገን ስላለባችሁ ለእናንተም አንዳንድ ነገር ለመናገር ነው የመጣሁት። ውድ ቤተሰቦቻችን ያው እንደነገርኳችሁ ያው አብርሽ አሁን ያለበት እውነት ለመናገር ትንሽ ይደብራል ያለበት ማለት ነው። ምክንያቱም አንድ ነገር ካላያችሁ፣ ፍንጭ ካላያችሁ ይሄን ይሄን ነው ብላችሁ መናገር አትችሉም። አሁን ላይ ግን ያለው እስከ ዛሬ ድረስ ስልኩ አይሰራም፣ ምንም ነገር መልስ ምናምን አይሰጠንም እና ይደብራል ማለት ያሉበት ነገር ማወቅ አልቻልንም የት እንዳሉ። ምክንያቱም አብረው ተያይዘው ነው የሄዱት ቪዲዮቻቸው ላይ እንዳየ ነው እና በጣም ነው የሚደብረው እውነት ለመናገር። እና ውድ ቤተሰቦቻችን ያው ሁላችንም በጸሎት እናስባቸው ማለት ፈልጋለሁኝ። ያው እንደሚመጡልን ወይም ደግሞ surprise ሊያደርጉን ይችላሉ፣ አይታወቅም። ግን አሁን ያለው ነገር ደግሞ ያው ስልካቸው አይሰራም፣ ያሉበትም አናቅም ነው ዋናው አዲሱ ነገር ማለት ነው። ከኔ ስጠብቁ የነበራችሁ በእርግጥ ያው surprise ም ሊያደርጉን ይችላሉ ብያችኋለሁ። ያው በቻናላቸው እንጠብቃለን። ሌላው በሄሉና በማርክ በቃ ተስፋ እንቁረጥ ምናምን ያላችሁኝ ያላችሁ፣ አዎ ተስፋ ቁረጡ። ከምር ተስፋ ብቆርጡ ነው የሚሻላችሁ። እኔ ውሸትን አላወራም። ውሸት በሄደበት አልሄድም፣ መሄድም አልፈልግም። በእርግጥ ብዙዎቻችሁ thumbnail አይታችሁ የምትመጡ የምትፈርዱ ስላላችሁ በእናንተ ምንም አልፈርድም። ምክንያቱም ያው ስለማታዩት ይሄን ይሄን ነው ብዬ ራስንትም ለሚያዳምጠኝ ግን ለሚያውቀው ግን ቪዲዮ ለሚያዳምጠው reality ው ከዛና ከዛ ሰው አንድ ይሆናልና ብዙዎቻችሁ ታመሰግኑኛላችሁ። ውድ ቤተሰቦቻችን በጣም ነው የማመሰግናችሁ። በርቺ ጎበዝ ለምትሉኝም እንደዚሁም ምስጋና ከኔ ቤት አይጠፋም። ካሁን በኋላ አመሰግናለሁ። ሌላው ወደ ታላቁ ርዕስ እንግባና እኔ የምለው ማለት ነው ማለት የሆነ ትልቅም ሰው ይወርዳል እንዴ ባንዴ? ማርያምን እንዴት ባንዴ እንደወረዱብኝ በጣም ማለት በዚህ አጋጣሚ የአብርሽ ደጋፊዎች እራሳችሁ ሁኑ ከአሁን በኋላ። ምክንያቱም በጣም ብዙ በጣም ብዙ ነገር ይጠበቅባችኋል ካሁን በኋላ። ምክንያቱም በጣም ብዙ ነገር አልፋችሁ ብዙ ነገር ተብላችሁ እዚህ የደረሳችሁ አላችሁ። በጣም ብዙ family ዎች ማለት ነው የአብርሽ ደጋፊዎች። እኔ የምለው ለካ መንግስትም ሲገለበጥ ባንዴ ነው። ስልጣን የነበራች ይቺ ልጅ ማለት ነው። ቹን በራሳችሁ ስም ቀይሩ። እናንተ እንደዚህ የሆናችሁ ስማችሁ ማለት ነው ሚዲያ ላይ እኔ እውነት እውነቱ ነው የምናገረው። ስትፈልጉ ውደዱኝ፣ ስትፈልጉ ጥሉኝ፣ አታሳድሩኝ፣ አታበሉኝ፣ ምንም አትሉኝም። እውነት እውነቱን ስለምናገር በቃ እና ማለት ነው እንደዚህ ብላችሁ ከዚህ በፊትም ቤዛ እያለቻችሁ ነበር። በጣም ተናዳ ይገባታል። በዚህ አጋጣሚ ግን ጎበዝ ነሽ፣ ከምሬ ነው የምልሽ። የሄድሽበት ሳላደንቅ አላልፍም። ምክንያቱም በተሰደቡበት አንቺ ቤተሰቦችሽ እንደዛ ብለው ሲሰድቡ እሷ ናት ልጆቹን ያበላሻችሁ እሷ ናት። ዛሬ ደግሞ እሷን ደግሞ ያው ስልጣኗ ለቃለች። ምንም የተቃራኒ group ብሆን ከእሷ ጋር በቃ ማለት በሄደችበት በጣም ነው ያደነኳት ቤዛ ማለት ነው። ገባችኋ? በቃ አሳልፋው ለአረብ ልሰጠን ነበረ ምናምን no ለምን መጀመሪያ ነካችሁ? አሁን ግን ስልጣኑም ወርደዋል፣ ከስልጣን ተባራለች። እኔ ልክ ስታይ ማለት ነው ገና ሰይጣኗ እየመጣ ነበረ የሚመስለኝ። በቃ ልክ እኔን ስታይ ማለት ነው በቃ ይነሳባት ነበረ። በስመ አብ ወልድ በቃ ምን ብዬ ልንገራችሁ ምናምን በቃ የምታወራው ራሱ እኮ አይገባም። ልክ ዛሬውኑ ታርቀን በመነገቷ ማርያምን መድኃኔዓለም ድንግልን እሰድባታለሁ አለች። ይሄን ባለችበት ዩቱብ ላይ ሰማሁት። ግን የእሷ ቤት አይደለም፣ guest ኡም የእሷ ቤት አይደለም፣ ቲክቶኩም የእሷ ቤት አይደለም። ነገር ግን ዝም ብላ ነበረ የምትፈነጩ። ስለዚህ እናንተ በመሆናችሁ ወደ ራሳችሁ በመመለሳችሁ መለሳችሁ ደስ ብሎኛል እውነት ለመናገር። ሌላው ደግሞ ያው ምንም አይጠቅም ስድብ፣ መሰዳደብ፣ ወደዚህ መምጣት መውረዱም ብዙ አይደለም። ግን እሷን ስታባላችሁ በውስጣችሁ ስታባላችሁ የነበራችሁ በአንዴ ሚስጥር አውርታችሁ ሚስጥሩን የሚባክልባችሁ ልጆች እንደዚህ ከግሩባችሁ በማራቃችሁ ደስ ብሎኛል። አዎ እኔን የምትሰድቡኝ እሷ በምትመክራችሁ መንገድ ነው አይደለም? ተናገሩ። እውነቱን እውነት ውሸቱን ውሸት ማለት ደግሞ ይልመድባችሁ በዚህ አጋጣሚ ማለት ነው። የእኔ ጓደኛ መልካም ነው አትስደቧት ባለች አይደል እንዴ? እሷ ቤት guest እንዳትገቡ እሷ ቤት ምንም እንዳታደርጉ ብላችሁ ብሽቅጥቅጥ ስታረጓት የነበረው እኛ ግን እውነት ይዘን ነው። ያው ወደ እውነት መጣችሁ። እውነት መጣችሁ ስላችሁ በቃ ካለበት ነው። ያቺ አሁን አትግቡ ያለቻችሁ ሜዳ ቀረች። ያቺ ግን የተገፋችሁ ግን ያው ተገፉ እንጂ ሰውን አትግፉ። አሁን እሷ ስትገፋ ስትገፋ ምን ስትል ልጆቹን ስታባርር ምን ስትል ያው አሁን ሜዳ ላይ ቀረች። ከምሬ ነው የምላችሁ። እኔ አሁን ሰውን ማባልቼ ምናምን ሳይሆን ከተቃራኒ group እውነት ለመናገር ማርያምን ነው የምላችሁ፣ መሰክራለሁ። እውነት እውነት ነው የምናወራው። እናትን ክብር አንድ ቀን ሳያቃልሉ የወንድ የማይሳደቡ ስድብ አይሳደቡም። ማርያምን አሁን እነ ቤዛ group ዩቱብ ላይ እንደዚህ ተቆርጦ የሚወጣው አንድ ቀን እናት ሲሳደቡ ሰምቼ አላውቅም። ነገር ግን ወይኔ ወይኔ እሷ ያለችበት group አሁን እቺ ስሟን እዚህ ጋር መጥራት ስለማልፈልግ ነው by the way በጣም ስለምታናደድ በጣም በቃ ከምላችሁ በላይ ያው ስልጣኗን በ5 ወር በማስረከቧ እጅግ እናዝናለን። ነገር ግን ያው እናንተም ያላችሁበት ነገር ደግሞ ትንሽ እንትን በማለቱ ትንሽ ይደብራል አይደለ? እንዳንድ ሰው እከሌን ስደቡ፣ እከሌን ዘቅዝቁ፣ እከሌን እናት አምጡ፣ እከሌን እናት እንደዚህ በሉ፣ በቃ ነፍሲ ማር እያላችሁ ፖስቱ እንደዚህ እያላችሁ በቃ የአብርሃም እናት የምታሰድቡ በአጠቃላይ እሷ ማለት ነበር እንችላለን። ምክንያቱም በቃ የእሷ ክብር ሲነካ ወደ እነ አብርሃም ይሄዳል። የአብርሃም እናት ትዘቀዘቃለች። አባቱ ምንም ሳይቀር እነሱ እንዲዘቀዘቁ ታደርጋለች። ከዛ ልጆቹም በቃ እንደዚህ አድርጉ ባሏቸው ስለሚሄዱ አሁን ግን ወደ ራሳቸው በመመለሳቸው ደስ ብሎኛል። እግዚአብሔርን ደስ ብሎኛል። ደስ በቃ የመጨረሻ ቂቤ ነው የጠጣሁት። ይሄ ከውስጣችሁ እኔ ከውስጤ የጸለይኩት ጸሎት ነው። በጌታ በኢየሱስ ስም ወጋሁት። ይሄ መንፈስ ከምሬ ነው ማለት በቃ የሆነ ስትሳደብ ምን ስትል ምን ስትል my God በጣም የሚደብርባት በጣም እኔ ሴት ሆኜ እንደዚህ እናትን ከፍ ዝቅ አድርጌ ልሳደብ በስመ አብ። ምክንያቱም የሁሉም እናቶች እናቶች ናቸው ማለት የእሷ ምን የሆነ ነገርም ብትሉ እናት እናት ናት፣ መቼም አትቀየር። ምክንያቱም እስከወለደች ድረስ ማንኛውም ብትሆን እናት ናት። ነገር ግን የሆነ በቃ ምንም የማይመቸው ልጆች ከአብርሽ ደጋፊ ሁለት ሁለት አሉ group ላይ ወየው ወየው በቃ ከውስጤ በጣም ውስጣችሁ እንዴት ነው ያዘነው? ይቅርታ ጠይቃችሁ ተመልሰው ሲመጡ የሆነ ነገር ሲላችሁ በቃ መቼም ይቅርታ ማላደረግላቸው ሁለት አሉ። ሁለቱም አይ በጣም በጣም ክርስቲያን ነኝ፣ በእርግጥ ይቅርታ መጠየቅ አለብኝ። ነገር ግን ሁሌ ዛሬም ነገም ዛሬም ነገም ዛሬም ነገም ይቅርታ ስትጠይቁ ያ ሰው ይለምድበታል። ሰው በይቅርታ አምናለሁ ብያችኋለሁ። ግን ሁሌ እየተሰደባችሁ ይቅርታ ይቅርታ እንደዚህ አይደለም ልቤ እንደዚህ ነው ምናምን አይነፋም። ይሄ አልደግፈውም። እኔ ለራሴ ሰው ነኝ። እኔ ስጋ ለባሽ ነኝ እኮ ፈጣሪ አይደለሁም እኮ። ፈጣሪም ራሱ እግዚአብሔር እንደ ሰው አይደለም እንጂ ወይኔ በስማም ከምሬ እኔ ጌታ ክብር ምስጋና ላንተ ይድረስ። እኛ እንኳን በምናወራው ራሱ ስንት ወሬ ስንት ስንት ነገር ባለመቅጣትህ እናመሰግንሃለን። በዚህ ምላሳችን ስንት ነገር የምናመጣበት ስንት ነገር አገርን ያባላል። በተለይ የሴት ምላስ ወይኔ ወይኔ ከሁሉ ነገር የምታጣምመው ሴት ናት። በነገራችን ላይ ማልማትም ትችላለች፣ ማጥፋትም ትችላለች፣ ሁሉ ነገር ማለት ነው። እና አሁን ከስልጣንሽ በመውረድሽ ምን ተሰማሽ?
ጋዜጣ እና እስከ ዛሬ ድረስ ልጆቹ እንደዚህ ስታባያቸው እንደዛ ሲጮሁ ምን ይሰማሽ ነበረ? ጠይቁልኝ፣ በእናታችሁ ይሄንን ጠይቁልኝ። እና አሁን ያለሽበት እንዴት ነው? ደህና ነው ወይ? ደህና ነው? ጨጓራ ይፈጫል ወይ? ከምር በጣም በጣም የምትገርም የምትገርም ልጅ ነች። ይሄንን ስነግራችሁ ግን የደረሰበት እናንተ ሲደርስባችሁ እንደዛ ብላችሁ ነበር የምታወሩት። በነገራችን ላይ እንደዚህ ብላችሁ ታወራላችሁ እንዴ? ይሄ ወሬ ብላሽ ነው እንዴ የመጣሽው ትችላላችሁ። ምክንያቱም የነሱ አሁን የአብርሽዬ ደጋፊዎች ራሱ በጣም መተንፈስ እየፈለጉ ማውራት እየፈለጉ እሷ ካለች ያ group አይገባም በጭራሽ። እኔ አሁን ሌላ group እኔ ራሴ እንኳን የሆነ group ገብቼ ከቲክቶክ ላይ እንደዚህ group ወጥተን ለመጫወት ኳዳነት እንዴ አውርዷት አውርዷት፣ እንደው ሌላ ቦታ እንኳን ብመጣ እኔ ያለሁበት group አትገቢም ተክልዬ ብላኛለች። ተክልዬ ደግሞ ያው ስልጣን እንደዚህ ነው ያስለቀቀሽ። አይገርምሽም? እንደዚህ ይከብዳል። በእርግጥ እንደዚህ መሆኑ በጣም የሚከብደው፣ በጣም አዝናለሁ፣ በጣም ተረብሻለሁ። ከምር አይ አንዳንዴ እግዚአብሔር ከምሬ ነው። ሰው ተገፉ እንዳልኳችሁ ተገፉ፣ ሰውን አትግፉ። ተገፍታችሁ ተገፍታችሁ የምታዩት ነገር ደግሞ oh my God በቃ እንዴት ብዬ ልንገራችሁ፣ በጣም ውስጣችሁ ራስ ነው የሚለው። በእርግጥ ሰው እያጋጨው ምናምን ሳይሆን በቃ ያለበት ክብር ሲነጠቅ ደስ አይልም እንዴ? እንዴ ያስባችሁታል እንዴ? እከሌ ቤት ገብታችሁ ነይ ውረጂ ነይ ምናምን በቃ እከሌን ዘቅዝቁ እከሌን ዝደቡ። አሁን ግን ከዛ group ወጥታለች፣ ሰላም ወርዷል። አንድ የሆነ በቃ የሆነ ሸክም ልክ እንደተነሳላችሁ ነው የምቆጥረው፣ የአብርሽ ደጋፊዎች group ላይ ላላችሁት ማለት ነው። ከምሬ ነው የምላችሁ። በጣም ማለት በቃ respect ለሰው respect የሌለው ሰው በጣም ነው የሚደብረኝ። ዛሬ አውርታችሁት ነገ ሙልጭ አድርጎ የሚሰርባችሁ ሰው የዛ ሰው ምን አይነት ክብር ነው የሚኖረኝ? ምን አይነት ክብር እንዴ? ምንም ክብር ሊኖረኝ አይችልም። በእርግጥ ዛሬን አውርቼው ነገ እንደዛ መጥቶ እንደዚህ ራሴ ላይ ሲወርድብኝ፣ ኧረ በስማም በጣም ይደብራል፣ የመጨረሻ ማለት ነው። እግዚአብሔርን በጣም ነው የሚያስጠላው። ስለዚህ ዛሬ ደግሞ ወደ ነበሩበት ስለተመለሱ በጣም ብዙ ልጆች እንዲተነፍሱ ስላረግሽ እናመሰግናለን። ከ group ኡም ስለወጣሽ ከምር በጣም ደስ ብሎኛል። እኔ ለራሴ መቼስ መታረቃችሁ አይቀርም፣ ትታረቃላችሁ። ግን ለጊዜውም ቢሆን አሪፍ ነው። በቃ ሰውን የሆነ ልክ ልኩን ያውቃል። እናትን መሰደብ፣ እናትን መገፋት፣ እናትን የሆነ ነገር ማለት የለባችሁም። እንዴ ምሳሌ አሁን በአብርሽ ነው የተገናኛችሁት በፍቅር። አብርሃም ስድብ፣ ጥል ምናምን አይደለም የሚያስተምረው፣ ፍቅር ነው። በቃ የሄደበት የመጣበት ልክ በዛ ምሳሌ መሄድ ነው እንጂ እዚህ ጋር እየመጣችሁ እንደዚህ እንደዚህ ምናምን ምናምን እያላችሁ እንትን የምትሉት ይደብራል፣ ከምር ይደብራል። እና አብርሽም እንዲመጡ ስልካቸውን እንዲያነሱልን ወዳሉበት እንደ በፊት ፍቅራቸው ቤተሰብ እንደ ማለት ልክ እናንተ ማለት ዩቲዩብ ተመልካች ማለት ቤተሰብ plus እንደሆናችሁ ታውቃላችሁ አይደል? ስለዚህ ያንን ነገር ደግሞ እንትን እንዳይል ባሉበት ሰላም ሆኖ መቼስ አይቀሩም ይመጣሉ። ያው የለራሳቸው ጊዜ ስለፈለጉ ይመስለኛል ስልካቸውም የዘጉት። እና ይሄንን ለማለት ነው የመጣሁት። የዛሬ ውይይታችን ይሄንን ይመስላል። እስኪ comment ላይ ዱቅ ዱቅ አድርጉልኝ። የጠየኳችሁ ጥያቄ እንዳትረሺ እሺ። በእርግጥ ላላግጥብሽ አልነበረም የገባሁት፣ ግን በቃ የሆነ ይገባሻል፣ ከምሬ ነው ይገባሻል። እኔ የውስጤ ስላልተናገርኩሽ ራሱ ውስጤ እንዴት እንደደማብሽ ብታቂ እመቤቴን በጣም ነው ውስጤ የበሸቀባት በዚች ልጅ። በነገራችን ላይ አሁን ግን ስልጣን ለቃለች፣ ከስልጣን ወርዳለች። ከልባችሁ ጸልዩ፣ እግዚአብሔር ነው የምላችሁ። ሰው ሲገባችሁ ከልባችሁ እግዚአብሔር ወይ ወደ መልካሙን ነገር መልሰኝ በሉት። አሁን እኔ ከዛም አባላች አጋጨች ምናምን አለች። አሁን ግን ዛሬ ራሷ ከ group ኡ ገለል ብላለች፣ ወጥታለች ማለት ነው። እና ያለው ነገር ይሄን ይመስላል። የአብርሽ ደጋፊዎች ራሳችሁን ሆኑ፣ በሰው ሰው እንዳይመራችሁ። በእርግጥ እሷ ስትመራችሁ እንደ ታላቅ ስትመራችሁ ነበረች፣ ግን ትንሽ ሆነችባችሁ። ያን ደግሞ ታውት ቤዛም ከዚህ በፊት በጣም ብዙ ነገር ብላታለች እና ረግጣታለች እኮ ድረቀጥ። እኔ ዩቱብ ላይ ነው የሰማሁት። ቲክቶክ ላይ by the way ብዙ አልሰማም እና ዩቱብ ላይ ያው ሁላችንም እዛ ስለሆነ የተለቀቀው ሰምቼ በጣም ነው የሳኩት። በቃ ሰው ልጅ እንደዚህ ነው እንዴ ምናምን እና ከዛ በኋላ እራሷ አረቦቹን እንዲይዟችሁ አድርጋ ከዛ እሷ ተይዣለሁ አለች ማለት ነው። ሰው እንደዚህ በእንደዚህ አይነት ሰው ሲዋሽ ጥሩ አይደለም። እና ደግሞ በዚህ አጋጣሚ ቤዛ ጎበዝ ነሽ፣ እግዚአብሔርን አረቦች ቤተሰቦች ተነክቷል ብለሽ እንደዛ በሄድሽበት የተለያየ group ም እንትን ብንሆን ሌላ Group ብንሆን ሀቃቁን ደግሞ ከመናገር እኔ ወደኋላ አልልም። በደንብ ነው የምናገረው እና ያው ይህንን ይመስላል እና አትመሩ ለማለት ያክል ነው የመጣሁት። ውድ ቤተሰቦቻችን ወዳችኋለሁ። በጣም በጣም like እያረጋችሁ ቤተሰብ ሆኑ። ያው ይሄንን ለማናገር ነው የመጣሁት። Bye bye።